እንዳይጸጽተኝ፣ ነገ ራሴን እንዳልጎዳ ዛሬ እናቴን ማስደሰት እፈልጋለሁ ብሎ ተናግሮ ነበረ። ማናችን ያው ስራ ቆማለሁ በማለቱ ደስተኛ አይደለንም። ለምን የተቸገሩ በሙሉ ፍትህን የሚያሰጥ፣ በሰው ላይ ግፍ የሚሰሩ በህግ እንዲቀጡ የሚያደርግ ጀግና፣ ምንም ነገር ማይበግረው፣ ራሱ አሳልፎ ሰጥቶ ለሰውን የሚቆም፣ ለሰው ብሎ የሚኖር፣ ህሊና ያለው፣ ብርን አታሎት ብርን ማይገዛው፣ በብር ብቻ ማይጓዝ፣ ህሊና ኑሮት ሰውን የሚረዳ፣ ፈጣሪ የሚፈራ ጀግና ነበረ። ግን ሆነም ቀረ እዚህ ጋር የሚወዳት ፍቅረኛው አጥቶ፣ በዚህ በኩል ደግሞ እናቱ በሱ የተከፋች፣ ያኔ ለምን ትዳር ውስጥ አይገባው ነው፣ ለምን ነገ ከነገ ወዲያ ይላል። እሷ ለእሱ ደስታ ለማየት ነው የምትፈልገው። ሁሌ ሁሌ የእሱ ስትጨነቅ ነው ምናየት። የማንኛውም ሰው እናት እኮ የልጇ ትጨነቃለች። ነገር ግን ያው የእሷ ልጅ ብዙ ጊዜ ከነዚህ ሰውን ምንም ሰው አድርጎ ከማያዩ ሰዎች፣ ብር ወዳጅ የሆኑ ሰዎች፣ ሁሌ መሳሪያ ይዞ መሳሪያ ታጥቆ ከሚዞሩ ሰዎች ነው ፊት ለፊት የሚጋፈጠው፣ ምንም ነገር ህይወቱ ሳያሰጋው። ስለዚህ የበለጠ ተሳሳላታለች። ሁሉም እናት ተሳሳለች። ግን የእሷ ልጅ የሆነ ሁሉ ነገር ተፋቅሮ ስለሚሰራ፣ ሁሉ ነገር በህይወቱ ላይ የሚመጡ ነገሮችን በሙሉ አስጊ ነገር ስለሆኑ ትፈራለች። እናት ናት። ስለዚህ ልጄ ትዳር ቢይዝ፣ ልጄ ልጅ ቢወልድ፣ አይኑ በአይኔ ባይ ሳልሞት ብላ ሁሉ እናት እንደምትመኝ የልዑልም እናት ትመኛለች። እና ስራ ቆማለሁ ሲል እኔ በጣም ነው የከፋኝ የነበረው። ለምን በቃ ከሱ እንደዚህ ነገር አልጠብቅም። ትላንት የዘላለም መክሮት ዛሬ እሱ በሱ ቦታ ያው ቦታ ሳገኘው የሆነ ከፍቶኝ ነበር። ለምን በዚህ ልክ ለምን ቅስሙ ይሰበራል? በዚህ ልክ ደግሞ ለምን ሌላ ነገር አሰበ ብዬ ማለት ነው። ግን አሁን ክፍለ ሀገር ድረስ ኤልሳን ፍለጋ፣ የሊለና እናት ደግሞ አባት፣ ሶሪ፣ አባትን ኤልሳ ፍለጋ ነው የወጣው ነበረው። የእህቴም ልጅ ልፈልጋቸው የት ደርሶ ይሆናል፣ የት ገብቶ ይሆናል ብሎ ፍለጋ በወጣበት ነው። ያው በእነዚህ እርግጠኛ ነኝ በአቶ ኤፍሬም ሰዎች ነው የተገደለው። ለምን በዙሪያቸው የኤልሳ ደጋፊ የሆኑትን፣ የኤልሳ የሚያግዙ ሰዎች በሙሉ በዙሪያቸው ሰው አለ። በዙሪያቸው ሰው ከቧቸዋል። ሰው ነው የሚከታተላቸው። የኤልሳ ብቻ አይደለም ሰው የሚከታተላት፣ የኤልሳ ወዳጅ የተባሉ በሙሉ ሰው ይከታተላቸዋል። በነገራችን ላይ የልዑልን በኤፍሬም በኩል ሰው የሚከታተለው ሰው እንዳለ ታውቃላችሁ። ባለፈ ሽምግልና ወይስ ድርድር በብር እንደራደር ብሎ የመጣ ልጅ እኮ ተናግረዋል። እናንተ አንተም ሆነ ያን ስሙ እንኳን ለመጥራት ተጸይፎ እኮ ነው መጨረሻ ላይ እጅ ሰጥቶ እንደዛ ሲያንቀጠቅጠው፣ እንደዛ ሲያለቅስ ሴታ ሴት የሆነ በሄዳችሁበት ቦታ እንከተላችኋለን፣ በሄዳችሁበት ቦታ ሰው አለን ነው ያሉት። አያችሁ፣ ለምን በስራችን ላይ ይመጣሉ። በስራችን ላይ ስራችን ላይ አጉል ያደርጉናል። ሰውን የምናስለቅሰው ደግሞ ያስቆሙናል ብሎ ስለሚፈሩ በሄዱበት በሙሉ ይከተላቸዋል። ብቻ ለኤልሳ ብቻ አይደለም፣ የኤልሳ ወዳጅ የተባለ በሙሉ፣ በኤልሳ ዙሪያ ጥሩ ሀሳብ የሚሰጣት በሙሉ ሰው አለው። ስለዚህ የኤልሳ ማጎት እኮ ሰው ይከተለው ነበረ ማለት ነው። ለምን በኤፍሬም ሰዎች ነው እንዲገደል የተደረገው? ያው ምስክር ወጥተዋል። በመጨረሻ ላይ ያ ሰውየው ምስክርነት እንዳይቆም ወይስ ለሕግ አሳልፎ እንዳይሰጣቸው ስራ እንሰጥሃለን፣ ከዚህ ከክፍለ ሀገር ውጣ፣ የእርሻ ስራ ጉልበት ይጨርሳል፣ ለልጆችህም አይሆንም፣ ለአንተም አይሆንም። ስለዚህ የልጆችህ የሚጠቅም ነገርና ለአንተ የሚጠቅምህ ነገር እኛ ስራ እንስጥህ፣ አሪፍ ስራ አለን ብለው ነው ወስደው ያገቱት። በእጃቸው ካስገቡት በኋላ ደግሞ ምንም አይነት መፍትሄ እንደሌለው፣ ምንም አይነት መብት እንደሌለው አስረድተው ነው ልጆቹ እንዳያወራ ያደረጉት። ያ ምንድን ነው? በኤልሳ በኩል ያሉ ሰዎች በሙሉ፣ የኤልሳ ወዳጆች በሙሉ ኤፍሬምን ይከተላቸዋል ማለት ነው። ስለዚህ አሁንም ቢሆን ያ የኤልሳ አጎት የገደለው ሰውየው ማን እንደሆነ በደንብ ተረጋግተዋል። ግን የሆነ ቀን ይቆያል እንጂ የሆነ ቀን እያንዳንዳቸው የእጃቸው ያገኛሉ። ለምን አቶ ኤፍሬም በየቦታ ሀብታም ያሉ የተባሉ ልክ እንደ መስፍን አስገድዶ ሀብታቸው ወስዶ ጎዳና ላይ እንዲወጡ እንዲያደርጋቸው ነው የተሰማው። ያ ምንድን ነው?
ለሆዱ ብቻ የሚያድር ሰው ይሆን፣ ለሰው ሳይሆን ለሆዱ ለብር ብሎ የሚኖር ሰው ነው በሰው ህይወት ላይ እንደዚህ የሚጫወቱት። እና እነዚህ ሰዎችን የነስር አይን አሳልፎ ለህግ ሳይሰጥ፣ ቦታ ቦታቸው ሳይይዙ፣ የእጃቸው ሳያገኙ የነስር አይን ስራ ያቆማለሁ ሲል እኔ በጣም ከፍቶኝ ነበረ። በጣም ለምን እንደዚህ ነገር ይሆናል ብዬ ማለት ነው። ግን ዛሬ ኤልሳ ፍለጋ በወጣበት በዚህ ልክን ከአዲስ አበባ ወጥቶ ክፍለ ሀገር ድረስ በእግሩን ተጓዝቶ፣ ክፍለ ሀገር መሄድ በጣም የክፍለ ሀገር ልጆች የሆናችሁ በጣም ታውቁታላችሁ። በጣም ያደክማል። ለምን ብዙ ቦታ መኪና አይገባም። የእግር ጉዞ 2 ሰዓት 3 ሰዓት የሚጓዙበት የእግር ጉዞ ሊኖር ይችላል። ያ ሁሉ መስዋዕትነት ከፍሎ መሄዱ እኔ በጣም ነው ደስ ያለኝ። በጣም ነው የደነገጥ በጣም ያኔ ደስተኛ ሁኛለሁ። ሰው በዚህ ልክን የሰውን ዋጋ ሲከፍል በጣም ደስ ይላል። እንኳን አንዳንድ ሰው በዛው በዛው እንኳን የሆነ ነገር እዛ እንኳን በታክሲ ሳይሆን 1 ሜትር የሚሆን አስተካክሉ ስትሏቸው ምን አገባኝ ምንም ያገባኝ ነገር የለም ብሎ እኮ ዞር የሚል ጊዜ ያለንበት ሰዓት ነው። ግን ልዑልን በዚህ ልክን የሰውን ልጅን ዋጋ ሰጥቶ በዚህ ልክን ፍለጋ በእግሩን አገር ለሀገር መሽከርከር እኔ በጣም በጣም ነው የገረመኝ። ስለዚህ እንደዚህ አይነት ጀግና ደግሞ ለምን እንደሆነ አላቅም፣ እኔ ቦታ አይሰጣቸውም፣ ቦታ አይሰጣቸውም። እኛ ማበረታታት እኛ ከጎና ይዞ ብለን የምናጨባጭበው ተሳዳቢ ወንድ ሆኖ ሴት ሆኖ የሚወጡት፣ ሴት ሆኖ ደግሞ ወንድ ሆኖ የሚወጡት፣ ሴቶች ደግሞ ራቆታቸው የሚሄዱ፣ የሚሳደቡ፣ እናት አባት ሳይቀር የሚሳደቡ ሴቶች፣ እናት አባት ሳይቀር የሚሳደቡ ወንዶችን፣ ሴት በሴት ህይወት ላይ እንደፈለጉ የሚጫወቱ ሰዎች ናቸው። እኛ የምናበረታታቸውም ቻናላቸውን ከፍ የምናደርገው። ለምን እንደዚህ እንደሚሆን እኔ አላቅም። እኛ ሰዎች ስንባል አላቅም። እኔ ይሄ ሁል ጊዜ ጥያቄ ነው የሚሆንብኝ። ጥሩ የሚሰሩ ሰዎች ማንም ሰው ዞር አድርጎ አያያቸውም። ግን ለምን? ትውልድ ያልሆነ ቦታ እንዲሄድ የሚያደርጉ ሰዎች እኮ እያንዳንዳችን ዞር አድርገን እኮ ማየት የለብንም፣ ማናቸውም ቢሆን ማለት ነው። ለምን ታዳጊ ትውልድ እኮ በእነሱ ያየ እኮ ነው የሚራመደው። ሴት ሆኖ ወንድ ሆኖ የሚወጡ ሴቶችን ደግሞ ከሚዲያ እንዲጠፉ ነው ማድረግ ነው ያለብን ነበረው። ለምን ነገ የሚመጡ ታናናሾቻችን ከእነሱ ምንድን ነው የሚማሩት? ሚዲያ ነው፣ ቪዲዮን ይቀመጣል። እሺ ሴት ሆኖ የሚወጡ ወንዶችን ከእነሱ ምንድን ነው የምንማረው? ሴት ስለመሰሉ፣ ሰው እንዲበላሽ ስላደረጉ፣ ሴቶችን ደግሞ ሴቶችን ስለሚያሰድቡ፣ ራቆታቸው ስለሚሄዱ ነው እኛ እነሱ ማበረታታ ያለብን። ስለዚህ ውድ ቤተሰቦቼ የነስራይን ወይስ ልዑልን እኛ ማበረታታት ግድ ይለናል፣ ግድ ይለናል። እሱን እንኳን ህይወቱ መስዋዕትነት ከፍሎ አይደለም እንዴ ለሰው ልጅ የሚቆመው? ህይወቱ መስዋዕትነት ከፍሎ አይደል እንዴ ለክፍለ ሀገር ሂዶ ሺ ጊዜ የፈለገ ነገር ቢጠቀም፣ እኛ ግን ማበረታት አለብን፣ የበለጠ እንዲሰራ፣ በስራው ስልችት እንዳይል። የኛ ግዴታ እኮ አንድ አባት ወይ አንድ እናት እኮ ስላልወለዱን አይደለም፣ ስለወለዱን አይደለም። ቢወልዱንም ባይወልዱንም እናት አባት ናቸው። እነዛ ሰዎች ካሉበት ከተቸገሩበት አንድ ሰው ሲያነሳቸው ያ ሰው እኛ መደገፍ ግድ ይለናል ባለን ነገር። ስለዚህ አሁንም ቢሆን ልዑል ሁላችንም ከጎኑ ሆነን ማበረታታት አለብን። እዚህ ይሄ ስራው ማቆም የለበትም። ለብዙ ሰው እንባ እንዳበሰ እናውቃለን። ብዙ ሰው ከጎዳና ጎዳና ላይ ወጥቶ ከጎዳና ያነሳ ሰው ነው። ብዙ ሰው የአልጋ ቁራኛ ሆኖ ሐኪም ቤት ወስዶ አሳክሞ ካሉበት ቦታ እንዲሻሻሉ፣ ስራ የሌላቸው ወጣቶች ደግሞ ስራ እንዲፈጥሩ ያደረገ ጀግና ነው። ስለዚህ እኛ ከሱ ምንድን ነው የተማርነው? ለምንድነው እኛ እሱን ማናግዘው? ለምንድነው ማናበረታታው? ከፍ እንዲል ቻናሉ እንዲያደርግ ለምን አናደርገውም? ምንድን ነው እኛ ጉዳታችን? ማንኛውም እንደፈለጉ የሚጨፍሩ አይደለም የምናሳድጋቸው። ስለዚህ ለምን እኛ ጥሩ የሚሰሩ ሰዎች ከጎናቸው ለምንድን ነው የማንሆነው? ለማንኛውም ብዙ አወራሁኝ መሰለኝ። ውድ ቤተሰቦቼ በጣም ይቅርታ። እኔ ማበረታቱኝ ጥሩ የሚሰራ ሰው ደግሞ ማበረታ እኔ ጥሩ እሰራለሁ ማለት አይደለም፣ ግን ሰውን ጥሩ ነገር ሰው የሆነ ስራ ሲሰራ ጊዜ ማበረታት ግድ ይለናል። ማይሳደብ ከሆነ፣ መጥፎ ነገር ማይሰራ ከሆነ፣ ለትውልድ መጥፎ ነገር ማያስቀምጥ ሰው ደግሞ መሳደብ አግባብ አይደለም። መጥፎ ቃላት መጻፍ ማግባብ አይደለም። ምንም ጥቅም የለን፣ ራሳችን ነው የምንጎዳው። በራሳችን ስልክ በራሳችን እጅ መጥፎ ነገር መጻፍ አግባብ ነው አልልም እኔ። ስለዚህ ራሳችን ቆጥበን ጥሩ የሚሰሩ ሰዎችን ማገዝ አለብን። ልዑልን ደግሞ ኤልሳን አግኝቶ ደስተኛ የሚሆንበት ጊዜ ቅርብ ያድርግልን።